መጽሐፍ ቅዱስ ውስጥ ጨው ለምን አስፈላጊ ነው? 1. ጨው የቃል ኪዳን ምልክት ነው። በመጽሐፍ ቅዱስ ውስጥ፣ ጨው ከቃል ኪዳንና ታማኝነት ጽንሰ ሐሳብ ጋር በጥልቅ የተያያዘ ነው። እግዚአብሔር ለእስራኤላውያን ያለውን የጸና ቃል ኪዳን ምልክት እንዲሆን የእህል ቁርባናቸውን በጨው እንዲቀምሱ አዘዛቸው። ዘሌ 2:13። ይህ የቃል ኪዳኑ ጨው ጥበቃን፣ ንጽሕናንና የማይለወጥ የእግዚአብሔርን ተስፋዎች ባህሪ ያመለክታል። ጨው በመሥዋዕትነት በመጠቀም፣ ሕዝቡ እግዚአብሔርን ለማክበር እና ትእዛዛቱን ለመጠበቅ ያላቸውን ቁርጠኝነት አረጋግጠዋል። 2. ጨው እንደ ማጽጃ ወኪል። ጨው በቅዱሳት መጻሕፍት ውስጥ ብዙውን ጊዜ የመንጻትንና ቅድስናን ያመለክታል። ለምሳሌ፣ ኤልሳዕ በኢያሪኮ የሚገኘውን የተበከለውን ምንጭ በማንጻት ጨውን ተጠቅሞ ውሃውን ንጹሕና የሚጠጣ አደረገው። 2 ነገ 2:19-22። ይህ ድርጊት የእግዚአብሔርን የመመለስ ኃይል ከማሳየቱም በላይ ጨው በማንጻትና በመታደስ ውስጥ ያለውን ሚና አጽንዖት ሰጥቷል። በመንፈሳዊ አማኞች የውስጣዊ ንጽሕናና በእግዚአብሔር ጸጋ የመለወጥን አስፈላጊነት ያሳስባቸዋል። 3. ጨው ለደቀ መዝሙርነት ዘይቤ። ኢየሱስ የተከታዮቹን ሕይወት ለመግለጽ ጨውን እንደ ምሳሌያዊ አነጋገር ተጠቅሟል። በማቴዎስ 5:13 ላይ፣ "እናንተ የምድር ጨው ናችሁ" ሲል አማኞች በዓለም ላይ በመልካም፣ በእውነትና በጽድቅ ተጽዕኖ እንዲኖራቸው እያበረታታ ነው። ክርስቲያኖች የእግዚአብሔርን እሴቶች እንዲጠብቁና የሌሎችን ሕይወት እንዲያሳድጉ እንደተጠሩ ሁሉ ጨው ይጠብቃልና ጣዕምን ያሻሽላል። ይሁን እንጂ ኢየሱስ፣ ጨው ጨውነቱን ካጣ፣ ምንም ጥቅም እንደሌለው አስጠንቅቋል። ይህም ለአንድ ተልእኮ ታማኝ ሆኖ የመቆየትን አስፈላጊነት ያሳያል። 4. ጨው በፍርድና በሚያስከትለው ውጤት። ጨው በአንዳንድ የመጽሐፍ ቅዱስ አውድ ውስጥ ፍርድን እና ጥፋትን ይወክላል። የሎጥ ሚስት የእግዚአብሔርን ትእዛዝ በመጣስ ወደ ሰዶም ዞር ብላ ስትመለከት የጨው ሐውልት ሆነች። ዘፍጥረት 19:26። ይህ ድርጊት አለመታዘዝ እና ያለፈውን የኃጢአት መናፈቅ የሚያስከትለውን መዘዝ በተመለከተ እንደ ከባድ ማስጠንቀቂያ ሆኖ አገልግሏል። በተመሳሳይም የሰዶምና የገሞራ ጥፋት ምድሪቱን መካን እና ጨዋማ እንድትሆን አድርጓታል። ይህም የእግዚአብሔርን ፍርድና መንገዱን አለመቀበል የሚያስከትለውን መዘዝ ያመለክታል።